አመሻችሁ አድማጮች። በቅድሚያም አርዕስተ ዜናዎቹን አሰማለሁ። አሜሪካ በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ እንዳሳሰባት ገለጸች። የኢትዮጵያ መንግስት በሀገሪቱ የደነገገውን የአስቸኳይ ጊዜ አዋጅ ለማንሳት እያደረገ ያለውን እርምጃ ማወድሳለች። በአስቸኳይ ጊዜ አዋጅ ምክንያት የታሰሩ ሁሉ እንዲፈቱም ስትል አሳስባለች። በሰሜን ኢትዮጵያ ባለው ጦርነት ምክንያት በትግራይ ላይ እገዳ ከተጣለ ወዲህ ወደ 40% የሚጠጋ የትግራይ ነዋሪ በከፍተኛ የምግብ እጥረት እንዳጋጠመው ተነገረ። 83% የትግራይ ነዋሪዎች በምግብ ዋስትና እጦት ውስጥ ናቸውም ተብሏል። ፈረንሳይና ጀርመን በምዕራባውያን ላይ በተለይም በዋና ከተማዋ ናይሮቢ የሽብር ጥቃት ሊደርስ እንደሚችል ካስጠነቀቁ በኋላ የጸጥታ ጥበቃን አጠናክራለሁ ስትል ኬንያ አስታወቀች። መዲና ናይሮቢ በከፍተኛ ጸጥታ ጥበቃ ስር መሆኗም ተገልጿል። ዜናው በዝርዝር። አሜሪካ በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ እንዳሳሰባት ገለጸች። ኢትዮጵያ መንግስት በሀገሪቱ የደነገገውን የአስቸኳይ ጊዜ አዋጅ ለማንሳት እያደረገ ያለውን እርምጃ ማወድሳለች። ባለፈው ማክሰኞ ህዝባዊ ወያነ ሓርነት ትግራይ ህወሓት እንዳስታወቀው በአፋር ክልል ለመንግስት ደጋፊ ኃይሎች ምላሽ ለመስጠት ጠንካራ እርምጃ እየወሰደ መሆኑን አስታውቆ ነበረ። ይህ መግለጫ የመጣው የትግራይ አማጽያን አካባቢውን ለቀው ከወጡ ከአንድ ወር በኋላ ጦርነቱን ለማስቆም ተስፋ ከፈነጠቀ ወዲህ ነው። የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ሐሙስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። በኢትዮጵያ ባለፈው ህዳር ወር የወጣውን የአስቸኳይ ጊዜ አዋጅ ለማንሳት የጠቅላይ ሚኒስትር አብይ አህመድ መንግስት እያደረገ ያለውን እርምጃ መንግስታቸው በደስታ መቀበሉን ኔድ ፕራይስ ተናግረዋል። ውሳኔው በቅርቡ ይጸድቃል የሚል ተስፋ እንዳላቸው የገለጹት ፕራይስ መንግስት በአስቸኳይ ጊዜ አዋጅ የታሰሩትን ሁሉ እንዲፈታም አሳስበዋል። ዩናይትድ ስቴትስ በአፍሪቃ ህዝብ ብዛት ሁለተኛ የሆነችውን ሀገር ኢትዮጵያን ከጎርጎሮሳውያኑ ጥር 1 ቀን 2022 ዓመት ጀምሮ ከአሜሪካ ጋር በኢኮኖሚ ከሚያስተሳስራት ከአጎዋ ማለትም ከአፍሪቃ የእድገትና እድል ደንብ ውስጥ መሰረዟ ይታወቃል። በሰሜን ኢትዮጵያ በሚታየው ጦርነት ምክንያት በትግራይ ላይ እገዳ ከተጣለ ወዲህ ወደ 40% የሚጠጋው የትግራይ ነዋሪ ከፍተኛ የምግብ እጥረት አጋጥሞታል ሲል የተባበሩት መንግስታት ድርጅት ዛሬ አስታወቀ። የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕረስ እንደዘገበው የመንግስታቱ የዓለም የምግብ ድርጅት WFP ባወጣው መግለጫ አዲስ በተካሄደው የምግብ ዋስትና ግምገማ መሰረት 40% የሚሆነው የትግራይ ነዋሪዎች ከ15 ወራት ግጭት በኋላ በከፍተኛ የምግብ እጥረት እየተሰቃዩ ናቸው። ይህን ያህል ሕዝብ በትግራይ ለምግብ እጥረት የተጋለጠው የእርዳታ ቡድኖች በነዳጅና በአቅርቦት እጥረት የተነሳ እንቅስቃሴያቸውን ለመግታት እየተገደዱ በመሆናቸውና በሰሜን ኢትዮጵያ በሚታየው አዲስ ጦርነት ምክንያት እርዳታ የሚገቡባቸው መንገዶች በመገደባቸው መሆኑን የፈረንሳይ የዜና አገልግሎት ተዘግቧል። እንደ ዓለሙ የምግብ ድርጅት 83% የትግራይ ነዋሪዎች የምግብ ዋስትና እጦት ውስጥ ናቸው። ዛሬ አርብ ከቀትር በፊት የተባበሩት መንግስታት የሰብአዊ ማስተባበሪያ ጽሕፈት ቤት እንዳስታወቀው በትግራይ ክልል የሚገኙ ሁሉም የዓለም አቀፍ ረድኤት ድርጅቶች በሙሉ ነዳጅ የላቸውም። በእግር ለተቸገሩ ነዋሪዎች እያደረሱ ያሉትም የተመጣጠነ የምግብ እርዳታ ቀንሷል። ቤተሰቦች ራሳቸውን ለመመገብ ሁሉንም ዘዴዎች እያሟጠጡ ነው። 3/4 የሚሆነው የትግራይ ነዋሪ ሕይወቱን ለማትረፍ የመቋቋም ስልቶችን ሁሉ እየተጠቀመ ነው ሲል የፈረንሳዩ ዜና አገልግሎት ዘግቧል። የዓለም የምግብ ድርጅት አክሎ እንደዘገበው ከቅርብ ወራት ወዲህ በጦርነት ከፍተኛ ጉዳት የደረሰባቸውን የትግራይ አጎራባች የሆኑት የአማራና የትግራይ የአፋር ክልሎች ውስጥ እየጨመረ ያለው ረሃብ አደጋ ትልቅ የማስጠንቀቂያ ደወል ነው ብሏል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው።
ፈረንሳይና ጀርመን በምዕራባውያን ላይ በተለይም በዋና ከተማ ናይሮቢ የሽብር ጥቃት ሊደርስ እንደሚችል ካስጠነቀቁ በኋላ የጸጥታ ጥበቃን አጠናክራለሁ ስትል ኬንያ አስታወቀች። መዲና ናይሮቢ ላይ በጣም የታጠቁ የፖሊስ መኮንኖች ጎዳናዎችን እየጠበቁ ነው። በናይሮቢ የመንግስት ቁልፍ መስሪያ ቤቶች፣ ባለአምስት ኮከብ ሆቴሎች፣ የግል ህንፃዎችና የገበያ ማዕከሎች አካባቢ የጸጥታ ጥበቃው መጠናከሩን አዣንስ ፍራንስ ፕረስ ዛሬ ይፋ ያደረገው ዘገባ ያሳያል። ዜና ወኪሉ የኬንያ ፖሊስ ቃል አቀባይን ጠቅሶ እንደዘገበው ከፈረንሳይ የተላከውን የሽብር ማስጠንቀቂያ በተመለከተ ኬንያውያን ወሳኝ መሰረተ ልማቶችን ጨምሮ በሀገሪቱ ዙሪያ በተለይም በከተሞች የጸጥታ ጥበቃ እየተጠናከረ መሆኑን ለሕዝብ እናረጋግጣለን ብለዋል። ኬንያውያን እንዲረጋጉና ስለ አጠራጣሪ እንቅስቃሴዎች ማንኛውንም መረጃ ለፖሊስ እንዲያካፍሉ እንጠይቃለን ሲሉ የኬንያ ፖሊስ ቃል አቀባይ ጥሪ አድርገዋል። ናይሮቢ የሚገኘው የፈረንሳይ ኤምባሲ መጪዎቹ ቀናት በናይሮቢ ሊደርስ ይችላል ያለውን የጥቃት ስጋት ለዜጎች አስጠንቅቋል። ኤምባሲው በድረገጹ ይፋ ባደረገው ማስጠንቀቂያ በናይሮቢ እንደ ምግብ ቤቶች፣ ሆቴሎችና የገበያ ማዕከላት ባሉ የውጭ ዜጎች የሚያዘወትሩባቸው ቦታዎች ላይ ኢላማ የተደረገ እውነተኛ ስጋት አለ። በናይሮቢ የሚገኘው የጀርመን ኤምባሲም ተመሳሳይ ማስጠንቀቂያ የሰጠ ሲሆን የኔዘርላንድ ልዑካን ሊደርስ የሚችለውን ስጋት ከፈረንሳዮች እንደሰሙና መረጃው ታማኝ ነው ማለታቸው ተዘግቧል። ኬንያ በጎርጎሮሳውያኑ 2011 ዓ.ም በአፍሪቃ ህብረት ስር ሆና በሶማሊያ ጽንፈኞችን ለመዋጋት ወታደሮቿን ወደ ሶማሊያ ከላከች በኋላ የአልሸባብ ተዋጊዎች በኬንያ በርካታ ጥቃቶችን ማድረሳቸው ይታወቃል። ሩዋንዳ ከዩጋንዳ ጋር የሚያዋስናትን ድንበር ለ3 ዓመታት ከዘጋች በኋላ በሚቀጥለው ሳምንት ለመክፈት መዘጋጀቷን ዛሬ ይፋ አደረገች። ይህ የሩዋንዳ እርምጃ የተሰማው ባለፈው ሳምንት መጨረሻ ከፍተኛ ስልጣን ያለው የዩጋንዳው ፕሬዝዳንት የዩዌሪ ሙሴቬኒ ልጅ ወደ ሩዋንዳ ኪጋሊ ያደረጉትን ጉብኝት ተከትሎ እርሳቸውና የሩዋንዳው ፕሬዝዳንት ፖል ካጋሜ ሁለቱ ተጎራባች የምስራቅ አፍሪካ ሀገራት ወደ ቀደመው ጥሩ ግንኙነት ለመመለስ ቃል ከገቡ በኋላ ነው ተብሏል። በጎርጎሮሳውያኑ የካቲት 2010 ዓ.ም የኪጋሊና የካምፓላ መንግስታት በስለላ፣ በጠለፋና በጣልቃ ገብነት ክስ ሲወነጃጀሉ ቆይተው የፖለቲካ ውጥረት በመባባሱ ምክንያት ድንበሩ በድንገት መዘጋቱ የሚታወስ ነው። የሩዋንዳው የውጭ ጉዳይ ሚኒስትር ዛሬ ይፋ ባደረገው መግለጫ በሩዋንዳና ዩጋንዳ መካከል ዋነኛ የተባለው የጋቱና ድንበር የፊታችን ሰኞ ይከፈታል። የአፍሪቃ ህብረት እርምጃውን ነገሮችን ለማሻሻል ጥሩ እርምጃ ነው ሲል አወድሶታል። በጉዳዩ ላይ የዩጋንዳው መንግስት እስካሁን የሰጠው መግለጫ ግን የለም። በመላው አውሮጳ የናዚ አምባገነን አገዛዝ ሰለባዎችን የሚታወሱበት የሆሎኮስት ሰለባ መታሰቢያ ቀን ትናንት ሐሙስ በተለያዩ ዝግጅቶች ታስበዋል። ከናዚ አገዛዝ ግፍ የተረፉት የ100 ዓመት አዛውንት ማርጎት ፍሬድለንድ በአውሮፓ ፓርላማ ቀርበው ሰዎች ጥላቻ ከሚወልደው አሰቃቂ ነገር ሁሉ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። አዛውንቷ አዲሶቹን የዴሞክራሲ ጠላቶችን ለመዋጋት በጋራ መቆም አስፈላጊ ነው ብለዋል። የመታሰቢያ ቀኑን አስመልክቶ የአውሮፓ ፓርላማ ፕሬዚዳንት ሮቤርታ ሜቶላ ባደረጉት ንግግር በሆሎኮስት አስተባባሪዎች የተፈጸመውን የአፈ ታሪኮች፣ የሐሰት መረጃዎችና ሁሉንም አይነት የጥቃት ሴራዎች በመቃወም ድምፅ እንዲሰጡ ፓርላማውን ጠይቀዋል። በጀርመን ፓርላማ ቡንደስታግ ፕሬዚደንት ባርቤል ባስ ዕለቱን የውርደት ቀን ብለውታል። በየመን ማሬብ ከተማ ላይ በደረሰ የሚሳይል ጥቃት ቢያንስ አምስት ሰዎች ተገደሉ፣ 34 ሰዎች ደግሞ ቆሰሉ። የየመን መንግስታዊ ሚዲያ ሳባን ጠቅሶ ሮይተርስ እንደዘገበው ጥቃቱን ያደረሱት የሁቲ አማጽያን ናቸው። አንድ የከተማው ነዋሪ እና የሕክምና ባለሙያዎች እንደተናገሩት በአልማትር አካባቢ ወታደራዊ ሕንፃ አጠገብ ረቡዕ ዕለት ሚሳይል ጥቃት ደርሷል።
ኢትዮጵያ ውስጥ አዲስ ያገረሸው ጦርነት እንዲቆም ዩናይትድ ስቴትስ መጠየቋ፣ ሳውዲ አረቢያ የታሰሩ ኢትዮጵያውያን አቤቱታ፣ የኢትዮጵያ የሕዝብ ተወካዮች ምክር ቤት ተጨማሪ በጀት ማጽደቁ፣ ትግራይ ክልል የሚኖሩ ደመወዝተኞች ሮሮ ያልናቸውን አራት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። በቅርቡ በአፋር ክልል አዲስ ውጊያ መቀስቀሱን ዩናይትድ ስቴትስ ተቃወመች። የአፋር ክልልና የኢትዮጵያ የፌዴራል መንግስት ባለሥልጣናት ህዝባዊ ወያኔ ሐርነት ትግራይ ከፈተው ባሉት ጥቃት በርካታ ሰዎች ተገድለዋል። በመቶ ሺህ የሚቆጠር ህዝብ ተፈናቅሏል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች እንደነገሩት ውጊያው በቀጥታ ከሚያደርሰው ጥፋት በተጨማሪ የሰብአዊ እርዳታ አቅርቦትንም ስለሚያውክ በአስቸኳይ መቆም አለበት። በሌላ በኩል የኢትዮጵያ መንግስት የዛሬ 3 ወር ግድም የጣለውን የአስቸኳይ ጊዜ አዋጅ ለማንሳት የጀመረውን እርምጃ ቃል አቀባዩ አድንቀዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ አጭር ዘገባ ልኮልናል።
ኔድ ፕራይስ በኢትዮጵያ ጦርነቱ በአስቸኳይ እንዲቆምና ግጭቱ በድርድር እንዲፈታም በሁሉም አካላት ተፈጽመዋል የተባሉ የሰብአዊ መብት ረገጣዎችና ጥሰቶች ግልጽ በሆነ ሁኔታ እንዲጣራና ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር የአሜሪካ መንግስት ጥሪ ሲያደርግ መቆየቱን አውስተዋል። አሜሪካ ይህን ስታደርግ የቆየችው ጦርነቱ በአካባቢው ሕዝቦች ላይ ሰብአዊ ጉዳት ያደረሰ ብቻ ሳይሆን በአፍሪካ ቀንድ ሰላምና ደህንነት ላይ ስጋት የሚፈጥር በመሆኑ ነው ብለዋል ቃል አቀባዩም። በአፋር ክልል መልሶ ጦርነት መቀስቀሱም አሳሳቢ መሆኑን ኔድ ፕራይስ ተናግረዋል።
Reports of renewed fighting in the Afar region are very concerning, and we repeat our calls to all actors to cease all offensive operations, which also hinder that humanitarian access that we all know is so crucial.
በአፋር ክልል ዳግም ጦርነት መቀስቀሱ እጅግ አሳሳቢ ነው። ግጭቱ የሰብአዊ አገልግሎትን የሚያደናቅፍ በመሆኑም ሁሉም ኃይላት የማጥቃት እርምጃዎችን እንዲያቆሙ ጥሪያችንን እናቀርባለን። የትግራይ ክልላዊ መንግስት በወቅታዊ ጉዳዮች ላይ ባለፈው ማክሰኞ ባወጣው መግለጫ የቀይ ባህር የአፋር ኃይል እየተባለ የሚጠራውን ቡድን ስጋት ለማስወገድ ጠንካራ እርምጃ ለመውሰድ መገደዱን ማስታወቁ አይዘነጋም። የመንግስት ኮሚኒኬሽን አገልግሎት በበኩሉ ወራሪ ያለው ኃይል በአባላ በኩል ጥቃት መክፈቱን አመልክቶ ከሰመራ ወደ መቀሌ በአባላ ኮሪደር የሚደረገው ጉዞ መስተጓጎሉን ገልጿል። የአስቸኳይ ጊዜ አዋጁን በተመለከተ ቃል አቀባዩ ሲናገሩ የኢትዮጵያ መንግስት የሚኒስትሮች ምክር ቤት በመላው አገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ከቀናት በፊት ውሳኔ ማሳለፉን የአሜሪካ መንግስት እንደሚደግፍ አመልክተዋል። ይህ ውሳኔ በህዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለንም ብለዋል። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩት ሰዎች እንዲፈቱ የጠየቁት ቃል አቀባዩም የበለጸገችና ዴሞክራሲያዊት ኢትዮጵያ እንድትኖር ሁሉን አቀፍ ውይይት እንዲካሄድ እናበረታታለን ብለዋል። የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ እና አዲሱ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ስታርፊልድ ከጠቅላይ ሚኒስትር አብይ አህመድ እና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውንም ኔድ ፕራይስ ገልጸዋል።
The Assistant Secretary and the Special Envoy expressed the U.S.
ረዳት ሚኒስትሩና ልዩ መልእክተኛው አሜሪካ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት ያላትን ቁርጠኝነት ገልጸዋል።
commitment to the unity, the sovereignty, the territorial integrity of Ethiopia.
ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ጆሴፍ ባይደን ከሳምንታት በፊት ያካሄዱትንና ገንቢ የተባለውን የስልክ ንግግር ተከትሎ የቀጠለው የባለስልጣናት ውይይት ለሰላም የተፈጠረውን እድል መጠቀም ይቻል ዘንድ ለማበረታታት እንደሆነም አመልክተዋል። እንደ ቃል አቀባዩ ገለጻ ግጭቱ ያስከተለውን ስቃይና የሰብአዊ መብት ረገጣ ለማስወገድ የተሻለው መንገድ ዲፕሎማሲ ነው። ለዚህም ነው ይህን ጠንካራ ዲፕሎማሲያዊ ተሳትፎ የምንከተለውና የምንሟገትለት በማለት አጽንኦት ሰጥተውታል።
That's why we're pursuing this robust diplomacy. That's why we are advocating for this path.
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
ሳውዲ አረቢያ ውስጥ በየእስር ቤቶች የሚማቅቁ በርካታ ኢትዮጵያውያን አሁንም ሰሚ አለማግኘታቸውን በተለይ ለዶይቼ ቬለ ተናገሩ። ከ7 ወራት በላይ እስር ቤት በቆዩባቸው ጊዜያት ውስጥ የመንግስት አካልም ሆነ ሌላ የሚመለከተው ወገን የጠየቃቸው እንደሌለ አስታውቀዋል። በጉዳዩ ላይ ከሳውዲ አረቢያ መንግስት ጋር ለመነጋገር በኢትዮጵያ የገንዘብ ሚኒስትር አህመድ ሺዴ የሚመራ የልዑካን ቡድን ትናንት ሳውዲ አረቢያ መግባቱን ሪያድ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ምናልባትም በሚቀጥለው ሳምንት ለእስረኞቹ አዲስ ነገር ሊኖር እንደሚችል ያገኘነው መረጃም ይጠቁማል። ማንተጋፍቶት ስለሺ እስረኞቹን አነጋግሮ ተከታዩን ዘገባ አጠናቅሯል።
ቁጥራቸው በውል የማይታወቅ በበርካታ ሺዎች የሚገመቱ ኢትዮጵያውያን ሳውዲ አረቢያ እስር ቤቶች ውስጥ እጅግ በአሰቃቂ ሁኔታ እየማቀቁ እንደሆነ ተገለጠ። ሳውዲ አረቢያ ጅዳ ከተማ ውስጥ ነዋሪ የሆኑት አቶ መሐመድ ሲራጅ ኡመር የባለቤታቸው ወንድም በእስር ቤት ውስጥ ያየው እጅግ የሚያሰቅቅ እንደነበር ለዶቼቬሌ ተናግሯል።
የባለቤቴ ወንድም እስር ቤት ነበርና አሞት ለሕክምና ሲሄድ ምን ነው እኔ ሕክምና ከማገኝ ባላይ ቀርቶብኝ መሆን ነው ያለው። እዛ ሕክምና ቦታ ላይ ያሉትን ሲያይ ማለት ነው። በጣም ዘግናኝ ነው። አይናቸው ሕክምና በማግኘት የማየው፣ እግራቸው የተቆመጠ፣ የተለያዩ ብቻ መናገር የሚከብዱ በጣም ብዙ ችግሮች አሉ።
ይህ ብቻ ሳይሆን ያጎታቸውም ልጅ በወለደች በሳምንቷ ለእስር መዳረጓን አቶ ሲራጅ ገልጧል። በአጠቃላይ ሳውዲ አረቢያ ውስጥ ነዋሪ ከሆኑ ኢትዮጵያውያን መካከል እስሩ ቤቱን ያላንኳኳ የለም ሲሉም አክሏል።
በጣም ብዙ ሰው ነው ያለው። በየሁሉም አንበር የተለያየ ቦታ ነው ያለው። እሱ ያለበት አንበር አለ። በሴቶችም እንደዚሁ ያጎቴ ልጅ በወለደች በሳምንቷ የገባለ፣ ሌሎችም በ40 ቀናቸው የገቡ እስካሁን ድረስ እስር ቤት ያሉ አሉ። በሁሉም በኩል ያለው እጅግ በጣም የሚዘገንና ከባድ ነገር ነው። በምግብ ደረጃ ራሱ የተሟላ ነገር የሚያገኙ አይደለም። ከዚህ እባካችሁ ብር ላኩልን እያሉ ብር እንልካለን። ብስኩት ገዝተው የተወሰነች ነገር ራሳቸውን ለማጽናናት የሚያደርጉበት ነገር አለ። የሰውን ብዛት በጣም ብዙ ነው። ብቻ በጣም ከባድና ፈታኝ ህይወት ውስጥ ነው እየኖሩ ያሉት።
50ና 60 እየተባለ ቁጥር በሚሰጣቸው እንደሳቸው አባባል አንበሮች ወይንም የእስር ክፍሎች ከዚህ ቀደም ይገቡ የነበሩት በባህርና በበረሃ ጉዞ በአንጻሩ መከራን የተቋቋሙ ነበሩ ብሏል። የአሁኖቹ ግን በአብዛኛው የተደላደለ ኑሮ ሳውዲ አረቢያ ውስጥ ይገፉ የነበሩ ናቸው ሲሉም አክሏል። አብዛኞቹ እስረኞች በዋናነት ሪያድና ጅዳ ከተሞች ውስጥ የሚገኙ ሲሆን እንደ ጂዛንና አካባቢው ባሉ እስር ቤቶችም ኢትዮጵያውያኑ እየማቀቁ ነው። ከ7 ወራት በፊት 40,000 ኢትዮጵያውያን በተከታታይ በረራዎች ወደ ኢትዮጵያ እንዲመለሱ ከተደረገ በኋላም ሳውዲ አረቢያ ውስጥ ኢትዮጵያውያኑን እያደኑ ማሰሩ አሁንም መቀጠሉን ነዋሪዎች ይናገራሉ። የሶስት ልጆች አባት የሆኑት አቶ ሐምዛ ሙሐመድ ካለፉት 7 ወራት አንስቶ በሹመይቴ እስር ቤት አንበር 52 ኮድ ቁጥር ኤ ውስጥ እየማቀቁ ይገኛሉ። አብሯቸው ከ200 በላይ እስረኞች እንደሚገኙ ሰሞኑን እስር ቤት ውስጥ ወረርሽኝ ገብቶ እንደነበረም ለዶቼ ቬለ ተናግሯል።
ያው እንግዲህ እዚህ ጋር ያለው ትንሽ የተወሰነ ስቃዮች አሉ። ያው ብርድ ልብስ ራሱ ችግር አለ እና በላጥ ላይ የሚተኛ ሰው አለ። እንደዚሁ ደግሞ በሽታም ያመናል። በተለይ እንደ ወረርሽኝ ነገር በብዛት እየገባ ብዙ ጊዜ ነው። የሚገርም ነገር ሰሞኑን ራሱ ታመን ነበረ። እንደገና ያው የተለያዩ ነገሮች አሉ። እንግዲህ ያው ኢንሻአላህ አላህ መፍትሄውን ያምጣልን ነው የምንለው።
አቶ ሐምዛ ሙሐመድ ሳውዲ አረቢያ በመኖሪያ ፍቃድ ላለፉት 10 ዓመታት እንደኖሩ ይናገራሉ። ትዳር መስርተው ሶስት ልጆች ያፈሩ ሲሆን ልጆቻቸው አሁን ወደ ኢትዮጵያ ተልኳል። ባለቤታቸው ግን እንደሳቸው እስር ቤት ይገኛሉ። ለእስር የተዳረጉት የመኖሪያ ፈቃዳቸውን የሚያድስላቸው ጠፍቶ ጊዜው በማለፉ ነው። ከታሰሩበት ጊዜ አንስቶ የጠየቀን አካል የለም ሲሉም ተናግሯል።
ይኸው 7 ወራችን ነው። በመሳሪያ የተመቱ ሕክምና የሚያስፈልጋቸው ልጆች አሉ። ሌላው ቀርቶ አሰስያ እያሳከከ አይናቸው የሚጠፋ ልጆች አሉ። ይሄ ሰውነታቸው ላይ የቆሳሰለ ምናምን ሕክምና እና ምንም መቶ የጠየቀን አካል እስካሁን ድረስ አንድም የለም። መንግስት ልኡካን ቡድን ልኳል የሚባል ነገር አለ። በቅርብ ጊዜ ምናልባት ወደ ሀገራችን ያስገቡን ከሆነ ብለን ተስፋችን እሱ ነው እንጂ ከዛ ውጭ እስካሁን ድረስ ያው በስቃይ ላይ ነው ያለ ነው። ምንም ይሄ ነው የሚል የመንግስትም አካል መጥቶ ያየንም የለም። ከኛም ከኢትዮጵያዊ ይሄ ነው ብሎ የመጥቶ የጠየቀን ሰው የለም እስካሁን ድረስ።
ስለ ኢትዮጵያውያኑ ጉዳይ ከሳውዲ አረቢያ መንግስት ጋር ለመነጋገር በገንዘብ ሚኒስቴር አህመድ ሽዴ የሚመራ የልዑክ ቡድን ትናንት ሳውዲ አረቢያ መግባቱን ሪያድ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ተጨማሪ መረጃ ለማግኘት ሳውዲ አረቢያ የሚገኙ አምባሳደሮች ጋር ብንደውልም የአንደኛው የእጅ ስልክ በተደጋጋሚ ይጠራል፣ አይነሳም። ሌላኛው እስከ ማክሰኞ አሊያም ረቡዕ ድረስ እንድንጠብቅ ተናግሯል። ከዚህ ቀደም ኢትዮጵያውያኑን በተደጋጋሚ ከስራ አስፈትቶ ወደ አገር ቤት የመመለስ ስራ ቢሰራም ችግሩን በዘለቄታው መፍታት ግን እስካሁን አልተቻለም።